የኢትዮጵያ አየር መንገድ በቢሾፍቱ ለሚገነባው አዲስ ግዙፍ አየር ማረፊያ መሬታቸውን የሰጡ አርሶ አደሮችን መልሶ ለማስፈር የ350 ሚሊዮን ዶላር ወይም ደግሞ ከ48 ቢሊዮን ብር በላይ መድቦ ስራዎቹን እያጠናቀቀ መሆኑን አስታውቋል።
አየር መንገዱ ይህን ያሳወቀው የአዲሱን አየር ማረፊያ ግንባታ የፋይናንስ ማፈላለግና የመምራት ኃላፊነትን ለአፍሪካ ልማት ባንክ የሰጠበት የፊርማ ስነ ስርዓት በተከናወነበት የዛሬ መሰናዶ ላይ ነው።
ሪፖርተራችን አቤል አበበ በፈረንጆቹ 2029 ይጠናቀቃል ስለተባለው ግዙፉ የአየር ማረፊያ ግንባታ የተነሱ ተጨማሪ ጉዳዮችን አካቶ በተከታዩ ዘገባው የሚያስመለክተን ይሆናል።
የኢትዮጵያ አየር መንገድና የአፍሪካ ልማት ባንክ በዛሬው ዕለት ያሰሩት ስምምነት አየር መንገዱ በቢሾፍቱ ለሚገነባው አዲስ አየር ማረፊያ ከሚያስፈልገው 10 ቢሊዮን ዶላር የተጠጋ ብድር ውስጥ በርከት ያለውን የማሰባሰብ ውክልናን ለባንኩ የሰጠበት ነው። ለዚህ ግዙፍ አየር ማረፊያ ግንባታ የሚውለው ወጪ 8 ቢሊዮን ዶላር መሆኑን የጠቀሰው የኢትዮጵያ አየር መንገድ ከብድር ጋር የተያያዙ ወጪዎች ሲደመሩበት ነው ወጪው 10 ቢሊዮን ዶላር እንደሚደርስ ያሳወቀው። ከዚህ የግንባታ ወጪ ውስጥ 20 በመቶውን በራሱ አቅም እንደሚሸፍን የተናገረው የኢትዮጵያ አየር መንገድ ከአፍሪካ ልማት ባንክ ጋር ዛሬ የተፈራረመው ከቀሪው ውስጥ 7.8 ቢሊዮን ዶላር የሚሆነውን የግንባታ ወጪ መሸፈን የሚያስችሉ የፋይናንስ ወጪዎችን እንዲያፈላልግለት ነው።
The Ethiopian Airline project is fully profitable.
ይህ የኢትዮጵያ አየር መንገድ ፕሮጀክት ሙሉ ለሙሉ አትራፊ የሆነ የንግድ ፕሮጀክት ነው።
It's a commercial project. The growth of the airline is very big.
የአየር መንገዱም እድገት ትልቅ ነው። አሁን ላይ 120 ተጨማሪ አውሮፕላኖችን አዘናል።
The fleets we have ordered is now more than 120 new flights per company.
እነዚህ አውሮፕላኖች ለመስራት የማረፊያ ቦታንም ይፈልጋሉ።
All those fleets has a physical space to operate in an airport environment.
እኛ የማደግ አቅሙ ግዙፍ የሆነ ባለልምድ አየር መንገድ ነው ያለን። የኢትዮጵያ አየር መንገድ ይህን ፕሮጀክት ለማከናወን ሙሉ ዝግጁነት አለው። በደንብ መስራት የሚገባን በፋይናንስ ማሰባሰቡ ላይ ነው።
So Ethiopian Airlines is complete full gear to implement this project.
ለእሱም በአፍሪካ ልማት ባንክና በቡድኑ ሙሉ እምነት አለን።
We need to advance the financing mobilization. We have full trust in African Development Bank and its team.
በአፍሪካ ልማት ባንክ ፕሬዚዳንትነት ለመጨረሻ ጊዜ በኢትዮጵያ የተገኙትና ከ10 ዓመታት አገልግሎት በኋላ ባንኩን የሚሰናበቱት አኪንዋሚ አደሲና ወደ ስልጣን ከመጡበት ከ2016 የፈረንጆቹ ዓመት አንስቶ ለኢትዮጵያ አየር መንገድ የማስፋፊያ ስራዎች ከ150 ሚሊዮን ዶላር በላይ እንዲለቀቅ ማድረጋቸውን የተናገሩት ፕሬዚዳንቱ ለአዲሱ የቢሾፍቱ ግዙፍ ፕሮጀክት ፋይናንስ አመቻችነት በመመረጣችን ክብር ይሰማናል ያሉት።
You fly across five continents. Ethiopian Airlines is there in the sky.
የኢትዮጵያ አየር መንገድ በአምስት አህጉራት ሲበር እኛ ኩራት እንዲሰማን ያደርገናል። የኢትዮጵያ አየር መንገድ እድገት ከተማዎችን፣ ሕዝቦችንና ገበያዎችን በማገናኘት በሚሰጠው ዓለም አቀፍ የካርጎ አገልግሎትም ለአህጉራችን ኢኮኖሚያዊ ትስስር በጣም ወሳኝ ነው። ከ2016 አንስቶ ባንካችን 160 ሚሊዮን ዶላር ብድር ለአየር መንገዱ የማስፋፊያ ስራ ሰጥቷል። አሁን ደግሞ ለአዲሱ ፕሮጀክት 8 ቢሊዮን ዶላር ከማፈላለግ በተጨማሪ 500 ሚሊዮን ዶላር ብድር ይሰጣል።
Debt financing for the construction of this airport, including $500 million also of debt.
እስከ 10 ቢሊዮን ዶላር እንደሚያወጣ የተነገረለትና ግንባታውን በመጪው ጥቅምት ወር ይጀምራል የተባለው ይህ አዲስ አየር ማረፊያ እንዲገነባ ለተነሺ አርሶ አደሮች ዘመናዊ የሰፈራ ሁኔታን የማሰናዳት ስራ እስከ መጪው መስከረም እንደሚጠናቀቅም ተነግሮ እንደነበር አይዘነጋም። በዛሬው ዕለትም ስራው በፍጥነት እየተከናወነ መሆኑን ያሳወቀው የኢትዮጵያ አየር መንገድ በቢሾፍቱ ለሚገነባው አዲስ ግዙፍ አየር መንገድ መሬታቸውን የሰጡ አርሶ አደሮችን መልሶ ለማስፈር 350 ሚሊዮን ዶላር መመደቡን ይፋ ያደረገው።
Working strongly with the government of Oromia to give the required training.
ከኦሮሚያ ክልላዊ መንግስት ጋር በተጠናከረ መልኩ እየሰራንበት እንገኛለን።
We established a huge agro-processing center, automated
አስፈላጊውን ስልጠና በመስጠትም ማህበረሰቡን በገቢ ለማገዝ ግዙፍና ዘመናዊ የሆነ የግብርና ምርቶች ማቀነባበሪያ መስርተናል።
10 in number in the city of Bishoftu, which the farmers can get livelihood from that.
በተጨማሪም አርሶ አደሮቹ መተዳደሪያ የሚያገኙባቸው 14 የቢዝነስ መስሪያ ግንባታዎችንም ሰርተናል። ይህን ሁሉ ለመተግበር አየር መንገዳችን 350 ሚሊዮን ዶላር ነው የመደበው።
In order to accommodate all this, Ethiopian Airlines allocated $350 million US for the resettlement.
Cash compensation, replacement housing, livelihood support packages such as allocations of new farmlands, farming, farming training, and housing as well.
የተሰጠው ካሳ የጥሬ ገንዘብ ማካካሻ እንዲሁም ምትክ ቤትና አዲስ የእርሻ መሬት እንዲሁም ዘመናዊ የእርሻ ስልጠና መስጠትን ጭምር የሚያካትት ጥቅሎችን የያዘ ነው።
Additionally, affected households receive a priority hiring during both the construction and operational phases.
ከዚህ በተጨማሪ የሚነሱ አርሶ አደሮች ፕሮጀክቱ በሚሰራበትም ሆነ በሚጠናቀቅበት ጊዜ ባሉ የስራ ዕድሎች ላይ ቅድሚያ እንዲያገኙ ይደረጋል።
For hiring during both the construction and operational phases.
ይህ የሚደረገው እነዚህ ቤተሰቦች ከቦታቸው ከተነሱም በኋላ ዘላቂና ቋሚ ገቢ እንዲኖራቸው ለማድረግ ነው።
These livelihood support plans are designed to ensure that families have sustainable income generating opportunities.
የኢትዮጵያ አየር መንገድ በዚሁ ጊዜ ይህ ፕሮጀክት ሲጠናቀቅ በዓመት የሚያስተናግደውን የተጓዦች ቁጥር ወደ 110 ሚሊዮን፣ የካርጎ መጠኑን ደግሞ ወደ 3.7 ሚሊዮን ቶን እንደሚያሳድገው ነው ያሳወቀው።
The first phase, we are going to have two parallel runways that are going to operate to uplift the maximum 60 million passengers per annum.
በመጀመሪያው ዙር ግንባታ ሁለት ትይዩ መንደርደሪያዎችን በመስራት አቅማችንን በዓመት 60 ሚሊዮን ደንበኞችን ወደ መቀበል እናሳድጋለን። ሁለተኛው ዙር ግንባታ ሲጠናቀቅ ደግሞ በአራት ትይዩ የአውሮፕላን መንደርደሪያዎች በዓመት 110 ሚሊዮን ተጓዦች የማስተናገድ እቅድ ነው ያለን።
And when we complete the second phase, it's going to have four parallel runways that can accommodate 110 million passengers per annum.
የካርጎ አቅማችንም በመጀመሪያው ዙር በዓመት 1.5 ሚሊዮን ቶን ወደ ማጓጓዝ ይደርስና ግንባታው ሙሉ ለሙሉ ሲጠናቀቅ ወደ 3.7 ሚሊዮን ቶን እንደሚሆን ታቅዷል።
This is a high-level schedule. We are going to start construction of the new airport by 25th of October 2025, and we will inaugurate the airport by 20 November 2029.
የግንባታውን ስራም ጥቅምት 2025 ጀምረን ህዳር 2029 ላይ እናስመርቃለን ብለን እናስባለን።
በጥቅምት ወር እንደሚጀመር የተነገረለት ይህ ግዙፍ አየር ማረፊያ ለኢትዮጵያ እነዚህን ጥቅሞች ይዞ ይመጣል ተብሏል።
This project will create tens of thousands of jobs during construction and sustain many more once operational, spanning aviation, logistics, hospitality, and retail sectors.
ይህ ፕሮጀክት በግንባታና ከተጠናቀቀ በኋላም በአስር ሺዎች የሚቆጠር የስራ ዕድልን የሚፈጥር ነው። የአቪዬሽን፣ የመስተንግዶና የንግድ ዘርፎችን የሚያሰፋም ነው። ከአዲስ አበባ እስከ አየር ማረፊያ የሚሰሩ የባቡር እንዲሁም የፈጣን መንገድ ግንባታዎችም የከተማና የገጠር ኢኮኖሚያዊ ትስስርን የሚያጠናክሩ ይሆናሉ።
Complementary infrastructure, including railway and expressway to Addis Ababa, enhance urban-rural economic linkages and accessibility for the surrounding communities.
በዙሪያ ላለው ማህበረሰብም ተደራሽነትን ይፈጥራሉ። ይህ ትልቅ ሀገራዊ ፕሮጀክት እየተገበርነው ካለነው አገር በቀል የኢኮኖሚ ሪፎርም ጋር የተናበበ ነው።
This national flagship project aligns with and supports our ongoing comprehensive macroeconomic reform agenda.
የአየር መንገዱ ግንባታ የግል ዘርፉን የሚያግዝ እንዲሁም የውጭ ኢንቨስትመንትን የሚስብና የኢትዮጵያን የሎጂስቲክስ አቅምና ንግድን ብሎም ኤክስፖርትን የሚያሳድግ ነው።
Specifically, the airport will play a pivotal role in supporting the private sector, attracting foreign investment, improving Ethiopia's logistic capacity, enhancing cargo capacity for trade and export, and facilitating tourism.
በተጨማሪም ቱሪዝምንም የሚያቀላጥፍ ይሆናል።
የ12ኛ ክፍል ሀገር አቀፍ ፈተና ከስርቆትና ከኩረጃ የጸዳ እንዲሆን በፈተና ምዘና ስርዓት ላይ የተወሰደው ጥብቅ ክትትል ያስከተለው የውጤት ማሽቆልቆል የመምህራን አቅርቦት እጥረት እንዲፈጠር አድርጓል ብሏል የትምህርት ሚኒስቴር።
ተቋሙ እጥረቱን ለመሙላት ያግዛል ያለውን አማራጭ የመምህራን ስልጠና ፕሮግራም ከ2018 የትምህርት ዘመን ጀምሮ ተግባራዊ ማድረግ እንደሚጀምርም በቅርቡ ይፋ አድርጓል።
ከአሁን በፊት በተለያዩ የሙያ ዘርፎች ሰልጥነው የተመረቁ ወደ መምህርነት ሙያ የመግባት ፍላጎትና ተነሳሽነት ያላቸው እንዲሁም በትምህርት ሚኒስቴር የሚሰጠውን የመግቢያ ፈተና ማለፍ የሚችሉ አመልካቾች የስልጠና ፕሮግራሙ ተሳታፊ መሆን ይችላሉ ተብሏል።
በጉዳዩ ላይ ሪፖርተራችን ጌታሁን አንጭሰው ዝርዝር ዘገባ አዘጋጅቷል። ዘነበ ኃይሉ እንደሚከተለው ወደ እናንተ ያደርሳል።
በኩረጃና በፈተና ስርቆት ለበርካታ ዓመታት ችግር ሲገጥመው የነበረው የ12ኛ ክፍል መልቀቂያ ብሔራዊ ፈተና በሀገሪቱ ባሉት የከፍተኛ ትምህርት ተቋማት ውስጥ በጥብቅ ቁጥጥር ስር ሆኖ እንዲሰጥ መደረጉ ይታወሳል። ይህን ተከትሎ በተፈጠረው የውጤት ማሽቆልቆል ምክንያት ወደ ከፍተኛ ትምህርት ተቋማት የሚገቡ ተማሪዎች ቁጥር በከፍተኛ ደረጃ ቀንሷል። ለውጤቱ ማሽቆልቆል መንስኤ ተብለው ከሚጠቀሱት ጉዳዮች መካከልም የትምህርት ጥራት መጓደል አንዱ እንደሆነ ይገለጻል። በዚህና በሌሎችም ተያያዥ ጉዳዮች ሳቢያ ወደ ዩኒቨርሲቲ የሚገቡ ተማሪዎች ቁጥር መቀነሱን ደግሞ የትምህርት ሚኒስቴር ጠቁሟል። በዚህ የተነሳ የተማረ የሰው ኃይል አቅርቦት እጥረት ከታየባቸው ዘርፎች አንዱ የመምህራን ልማት መሆኑን የሚገልጸው ተቋሙ እጥረቱን ለመቅረፍ የሚያግዙ አማራጮችንም በጥናት ለይቻለሁ ነው የሚለው። ከተለያዩ የሙያ ዘርፎች ወደ መምህርነት ለመምጣት ፍላጎትና ተነሳሽነት ያላቸውን ምሩቃን ለመለየት ለመጀመሪያ ጊዜ በተደረገ የሙከራ ምዝገባ በአንድ ሳምንት ውስጥ ብቻ ከ18,000 በላይ ተመራቂዎች መመዝገባቸውን የትምህርት ሚኒስቴር አሳውቋል።
እጥረቱ ምን አመጣው ካልከኝ፣ አሁን ላይ በየዩኒቨርሲቲው በኮሌጅ ያሉ እጩ መምህራን ቁጥር ትንሽ ነው። ለምን ትንሽ ሆነ ካልከኝ የመጀመሪያው ምክንያት ምንድነው? ወደ ዩኒቨርሲቲ እየገቡ ያሉ ልጆች በራሳቸው እንደ ድሮ በገፍ አይደለም። ከዛም ውስጥ ደግሞ ወደ teaching profession የሚገቡት በጣም ያንሳሉ ማለት ነው። ብዙ ሀገሮች ከኛ ቀድመው ይሄንን ተግብረውታል። የመምህር እጥረት በተለይ ባለበት ከተለያየ field ኦች መምህራንን የተወሰነ ጊዜ ስልጠና ሰጥተው ያስገባሉ። ከዛ ውስጥ አንዱ አማራጭ የመምህራን ስልጠና ፕሮግራም ነውና ያንን ወስደን ወደ ሀገራችን እንዳለ አንወስደው፣ ወደ ሀገራችን እንዴት ነው መተግበር የምንችለው? እንደምታውቀው በግል ትምህርት ቤቶች ብትሄድ ከተለያዩ field ኦች የተመረቁ ልጆች ትምህርት ቤት ላይ እያስተማሩ ነው ያሉት። በአንድም በሌላም መልኩ ማስተማር እንኳን ቢችል የመምህርነት ሙያ ግን ሊላበስ ይገባል። Pedagogy ሊኖረው ይገባል። መምህርነት ምን እንደሆነ ማወቅ መቻል አለበት። ፍላጎትም ሊኖረው ይገባል።
ከአሁን በፊት በተለያዩ የሙያ ዘርፎች ተመርቀው ስራ በመፈለግ ላይ የሚገኙ አሊያም በስራ ላይ ያሉ ባለሙያዎች በትምህርት ሚኒስቴር የሚሰጠውን የመግቢያ ፈተና ካለፉ በኋላ የማስተማር ስነ ዘዴን ጨምሮ ለፕሮግራሙ የተዘጋጁ ስርዓተ ትምህርቶችን ለአንድ ዓመት እንዲወስዱ እንደሚደረግም ሰምተናል። በፕሮግራሙ የሚሳተፉ ሰልጣኞች ልየታ በፍላጎት ላይ የተመሰረተ ይሆናል ያሉት ስራ አስፈጻሚው፣ ለዚህም ከ2.5 በላይ ውጤት ያላቸው ምሩቃን በትምህርት ሚኒስቴር የሚቀርቡ ሌሎች ተጨማሪ የመመዘኛ መስፈርቶችን ማለፍ እንደሚጠበቅባቸው ገልጸዋል።
በዋነኝነት ተመርቆ አሁን ላይ ከሆነ exit exam የጨረሰ አሁን ላይ ከሆነ፣ exit exam ከመጀመሩ በፊት ከሆነ ደግሞ grade ኡን set አድርገናል የምንቀበልበትን ከ2.5 በላይ ማምጣት መቻል አለበት። ከዛ በኋላ ደግሞ ትምህርት ሚኒስቴር የሚያዘጋጀው የመግቢያ ፈተና አለ። ያንን የመግቢያ ፈተና የሚያልፍ መሆን መቻል አለበት። ያመለከተው ሁሉ አይገባም። የራሳችን መመዘኛዎች አሉ።
በ2018 የትምህርት ዘመን ለመጀመሪያ ጊዜ በስድስት ዩኒቨርሲቲዎች ውስጥ በሚሰጠው በዚሁ የአማራጭ የመምህራን ስልጠና ፕሮግራም የሚገቡ አጠቃላይ ሰልጣኞች ቁጥር የሚወሰነው በየትምህርት አይነቱ የገጠማቸውን የመምህራን እጥረት መነሻ በማድረግ ክልሎች በሚያቀርቡት ሪፖርት መሰረት እንደሚሆንም ነው መሪ ስራ አስፈጻሚ ያስታወቁት። ይህ በእንዲህ እንዳለ በነባሮቹ መምህራንና በትምህርት ቤት አመራሮች ዘንድ ጭምር ለትምህርት ጥራት መጓደል ምክንያት የሆኑ የብቃት ማነስ ችግሮች መኖራቸውን በጥናት በማረጋገጥ ልዩ የአቅም ግንባታ ስልጠና መስጠት መጀመሩን የትምህርት ሚኒስቴር ገልጿል።
በዋናነት የመምህራንን እጥረት ይቀርፋል ተብሎ ለአንድ ዓመት በሚሰጠው አማራጭ የመምህራን ስልጠና ፕሮግራም በየደረጃው እየተነገረ ያለውንና አሳሳቢ የሆነውን የትምህርት ጥራት ችግር እንዴት መቅረፍ ይችላል? የስልጠና ፕሮግራሙ ሲታቀድስ የትምህርት ጥራት ጉዳይ ምን ያህል ትኩረት አግኝቷል? ሲል የዝግጅት ክፍላችን ጥያቄ አንስቷል።
አንድ ዓመት ተምሮ ለመምህርነት ብቁ ይሆናል የሚለው ጀማሪ መምህር ለመሆን ወደ profession ኑ ወደ ሙያው ለመግባት ብቁ ነው በደንብ የምንሰጥ ከሆነ። ነገር ግን የመምህራን ስልጠና በአንዴ ነው ወይ የሚቆመው? አይደለም። ይሄ ወደ መምህርነት ሙያ ብቻ ለመግባት ነው። ከዛ በኋላ continuous professional development አለ፣ ተከታታይ ሙያ ማሻሻያ በትምህርት ቤት የሚሰጥ። ጀማሪ ሆኖ ይገባል። 2 ዓመት induction course አለው እዛው ትምህርት ቤቱ ላይ የሚወስደው። ከዛ በኋላ ደግሞ በየጊዜው ትምህርት ቤትም ላይ የሚሰራው ከትምህርት ቤትም ውጭ ደግሞ አጫጭር የስራ ላይ ስልጠናዎች ይሰጡታልና እያደገ ነው የሚሄደው።
ሰልጣኞች የአንድ ዓመቱን የስልጠና ፕሮግራም ሲያጠናቅቁ ለጀማሪ መምህርነት የሚያበቃቸውን የምስክር ወረቀት እንደሚያገኙ የገለጹት መሪ ስራ አስፈጻሚው፣ ከዚህ ባሻገርም ወደ መምህርነት ሙያ የሚመጡ ብሎም ቀደም ሲል በዘርፉ የነበሩ መምህራን በሙያው ላይ እንዲቆዩ የሚያደርጉ ምቹ ሁኔታዎች እንዲፈጠሩ ትምህርት ሚኒስቴር ትኩረት ሰጥቶ እየሰራ እንደሚገኝ አስታውቀዋል።
Post graduate certificate ነው የሚሰጠው። Graduate አድርጓል። ለመምህርነት ሙያ ነው የሚሰጠው ሰርተፍኬቱ። ያ ለምን ይጠቅመዋል? ጀማሪ መምህር ሆኖ ትምህርት ቤት ላይ እንዲቀጠር የሚጠቅመው ነው የሚሆነው። በቂ እንኳን ባይሆን መምህርን ሊስቡ የሚችሉ አንዳንድ ነገሮችን ለማድረግ በትምህርት ሚኒስቴር በኩልም ሪፎርም እየሰራን ነው። ቢቻል የመምህራን ባንክ እንዲኖር ማድረግ፣ በዛ መምህራን ብድር አግኝተው ተጠቃሚ እንዲሆኑ ማድረግ፣ የመምህራን የመኖሪያ ቤት መስሪያ ቦታ እንዲኖራቸው ከክልሎች ጋር አዋጅም አለ በዛ ዙሪያ ክልሎች ጋር በጣም ሰፊ discussion የነበረ የሚቀጥሉት ዓመታት የምንሰራበትም ነው።
ከቅርብ ጊዜያት ወዲህ በሀገሪቱ በሚገኙ የሁለተኛ ደረጃ ትምህርት ቤቶች በተለያዩ የትምህርት ዘርፎች እያጋጠመ ያለውን የመምህራን እጥረት ለመቅረፍ የሚያግዙ አማራጭ የመምህራን ስልጠና ፕሮግራም ስርዓተ ትምህርት መቅረጹን የትምህርት ሚኒስቴር ከሰሞኑ መግለጹ ይታወሳል።